ብልጭልጭ የሆነ የሳሙና ህይወት። አየህ፣ መሰረት የለህማ። መመሳሰል ነው የምትፈልገዋ። ብሽሽቅ ነው ያዝከዋ። ወንጌል አልያዝክም፣ እውነት አልያዝክም። ደግሞ የራሱ መዝሙር ነው። ነይ ነይ እምዬ ማርያም የትዝታው መዝሙር ነው። ነይ ነይ እምዬ ማርያም ደግሞ ሲጀመር የትዝታው መዝሙር ነው። ኧረ እፈሩ። ትዝታው ሳይወለድ በፊት እኮ የነበረ መዝሙር ነው። እኔ ሳልወለድ እኮ ነይ ነይ እምዬ ማርያም መዝሙር እኮ አለ። አሁን ደግሞ የመጣው ፈሊጥ የራሱ መዝሙር ነው። ችግሩ እኮ ይሄ ነው። በቃ አያችሁ፣ ብሽሽቁ ስላላችሁ ምን ውስጥ እንደገባችሁ እራሱ አታውቁት። ነይ ነይ እምዬ ማርያም እኮ የህዝብ መዝሙር ነው። ታውቃላችሁ? የህዝብ መዝሙር ለምሳሌ ይትባረክ እንደ አብርሃም፣ ነይ ነይ እምዬ ማርያም የህዝብ መዝሙር ይባላሉ። የህዝብ መዝሙር okay። ከዛ በኋላ ሰዎች ምን ያደርጓቸዋል? ያን የህዝብ መዝሙር ያመጡና ምን ያደርጓቸዋል? ግጥም ጨምረው okay፣ ኦርቶዶክሳዊ ለዛ ሰጥተው ይዘምሩታል። ትዝታው የኔ መዝሙር አላችሁ እንዴ? Mood ይዞባችኋል ወዳጆቼ። እሱ ሳይወለድ በፊት፣ ዲቁና ሳይቀበል በፊት የነበረ መዝሙር ነው። ሳይወለድ፣ ቤተክርስቲያን ገና ሳይመጣ፣ እኔ ሳልወለድ በፊት የነበረ መዝሙር የትዝታው መዝሙር ነው ትላለህ። አታፍርም? በውሸት የተገነባ ማንነት። ሰው እንዴት ፍጥጥ ብሎ ውሸቱን በ proud በቃ በኩራት ደረቱን ነፍቶ ያወራል? አይ እናንተ እና እግዚአብሔር ይርዳችሁ። እንግዲህ በተረፈ ዛሬ የዛሬ by the way እንትኑን አየሁት። የምንድን ነው አዎ ምን ነው የሚሊኒየም አዳራሹን አየሁት እና ነጭ የለበሰ አይታችኋል? ነጭ በነጭ ተብሎ አልነበር እንዴ? ነጭ በነጭ ተብሎ አልነበር እንዴ? የት ሄደ ነጭ በነጩ? ነጭ በነጭ በቃ ነጭ ነጭ በነጭ ለብሳችሁ እንዴ ካለመደ ከየት ይመጣል? ባህላችሁ አይደለ፣ ስርዓታችሁ አይደለ፣ ልማዳችሁ አይደለ እንዴ? ከየት የሌላቸውን ከየት ያምጡ እንዴ? ፕሮቴስታንት እኮ ነጭ ልብስ የላቸውም። ሱፍ አላቸው፣ ቲሸርት አላቸው፣ ሸሚዝ አላቸው። ከየት ያምጡ? ተበድረውም ይልበሱ፣ ያላቸውም okay ፊት ለፊት ሆኑ። Majority ው ግን የላቸውም ልብስ። በቃ በራሳችሁ ነገር ተገለጡ please። It's okay እኮ ችግር የለውም እውነት ምንም። አሁን ለምሳሌ ዲያቆን ሄኖክ ኃይሌ ትዝ ይላችኋል። ዲያቆን ሄኖክ ኃይሌ ነጭ ልብስ ለብሰን ሲል እዩት። የኦርቶዶክሳዊ ተዋሕዶ ቤተክርስቲያን የእኛ ነጭ ልብስ ባህላችን፣ ማንነታችን፣ ስርዓታችን፣ ኢትዮጵያዊ color ኣችን፣ ቤተክርስቲያናዊ ቅዱስ ትውፊታችን ስለሆነ ሁሉም ሰው ያለውን አይታችሁታል። ነጭ በነጭ ሁሉም አይደል? ምክንያቱም አለና እኛ ለእኛ አዲስ ነገር አይደለም። Okay፣ አዲስ ነገራችን አይደለም። አዲስ ትዕዛዝ አይደለም። Okay፣ አዲስ ነገር አይደለም። ለፕሮቴስታንት ወንድሞቻችን ግን አዲስ ስለሆነ ከየት ያምጡት? እንዲህ አልለመደም። ያላደገባቸውን ያልለመደባቸውን ቤተ እምነታቸው ሲሄዱ ያላዩትን እንዴ ይህን እኮ ነው የብሽሽቅ ወንጌል ነው የምላችሁ። ብሽሽቅ በቃ ይህ ግሳንግስ፣ መመሳሰል፣ ማስመሰል፣ መዋሸት፣ በውሸት የሆነ ነገር ማሳየት፣ ድራማ መስራት። ጎበዞች ናቸው ደግሞ የፕሮቴስታንት አማኞች ከየት ያምጡት? ስለዚህ ሱፋቸውን ለብሰው ቲሸርታቸውን ለብሰው አለቀ። እንዴ ምን አስጨነቃቸው? ምክንያቱም ለአንድ ቀን ነው አያችኋት፣ ለአንድ ቀን እኮ ነው፣ ለአንድ ቀን ለሆነች ሰዓት። ስለዚህ ለምን ይገዛል? መልሶ አይለብሰውም እኮ የሚገርማችሁ፣ መልሶ እሑድ ዕለት እኮ አይለብሰውም፣ ወይ መልሶ እኮ church ሲሄድ አይለብሰውም። የለማ church እንዴ። ስለዚህ ምን አስጨነቀው? የኔ ጌታ በደንብ ለብሶ ቲሸርቱን ለብሶ ቁምጣውን አድርጎ ፏ ብሎ በቃ እየሳኩኝ ነበረ። ይህ ሁሉ ጭንቀት አያችሁ። የእናንተን ነገር ያዙ። በቃ please okay፣ የእናንተን ነገር ያዙ። ለሌላ ቀን ጉባኤ ስታዘጋጁ በቃ የእናንተን ነገር ያዙ። It's okay። እሺ። እና please ይሄንን አስተውሉ። በተረፈ ክርስቲያኖች please ያው እንግዲህ በደንብ እንማር፣ እንወቅ።
Okay፣ በደንብ በደንብ እንማር፣ እንወቅ። ማወቅ ያለብንን ማስተዋል ያለብንን ነገሮች እናስተውል። ክርስትና መመሳሰል አይደለም። ክርስትና ራስን ሆኖ መቆም ነው። ክርስትና ራስን ሆኖ መበርታት ነው። እሺ፣ መበርታት ነው። በቃ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የራሷ የሆነ ምን አላት? ዶግማ አላት፣ ቀኖና አላት እና ደግሞ ቅዱስ ትውፊት አላት። Okay፣ የማንንም ትምህርት የማንንም አናመጣም። እኛ ኦርቶዶክሳዊ የሆነ አለባበስ ስርዓት፣ አምልኮ ስርዓት፣ ዝማሬ ስርዓት አለን። መስረቅ፣ መኮረጅ፣ መመሳሰል አያስፈልገንም እና የራሳችሁ ነገር በደንብ ያዙ please። Okay፣ አደራ አደራ አደራ። ጥቂት ነገሮች እንማማርና ከዛ ጥያቄ ካላችሁ እንግዲህ ጥያቄ እቀበላለሁ ማለት ነው። ጥቂት ነገሮች ስለ ክህነት ዛሬ እናውራ። ምን ይመስላችኋል? ስለ ክህነት ዛሬ እናወራለን። ክህነት ምንድን ነው? ስለ ክህነት እናውራ ወይስ ምን ይሻላችኋል? ንገሩኝ። እንማማር። እንማማር እንማማር ስለ ክህነት። እሺ፣ በጣም ጥሩ። ስለ ክህነት እንማራለን። ከዛ እያልን እያልን እንግዲህ በሚቀጥለው ሳምንት ደግሞ ስለ ጾማችን እንማራለን። ጾም ለምንድን ነው የሚያስፈልገው? ጾም ምንድን ነው? በመጽሐፍ ቅዱስ ጾም የአዋጅ ጾም አለ፣ የግል ጾም አለ። የአዋጅ ጾም የሚባለው ህዝቡ ሁሉ የሚጾመው ነው። የግል ጾም ደግሞ ለበረከት ብሎ እግዚአብሔርና ያ ሰው ብቻ ባወቀው የሚጾመው ነው። የአዋጅ ጾም ደግሞ ቤተክርስቲያን የምታውጀው ለልጆቿ የአዋጅ ጾም ይባላል። ፍልሰታ ጾም ለምሳሌ አሁን የአዋጅ ጾም ነው። ቤተክርስቲያን ለልጆቿ ሁሉ ከህፃን እስከ ሊቅ፣ ከሊቅ እስከ ደቂቅ ድረስ የምንጾመው ጾም ነው። ስለ ሀገር ሰላም፣ ስለ ሀገር ፍቅር፣ ስለ ጦርነት፣ ጦርነት እንዲቆም፣ ደም መፋሰስ እንዲቆም፣ የተቸገሩ የተራቡ በብዙ ነገር የሚቸገሩ እግዚአብሔር በበረከት እንዲጎበኛቸው፣ በየሆስፒታሉ በየመንገዱ ታመው የወደቁ እግዚአብሔር እንዲምራቸው፣ እኛም ደግሞ በሕይወታችን ያለን ጥያቄንን ከእግዚአብሔር ጋር እንድንናገር አዋጅ የምናውጅበት ነው። መጽሐፍ ቅዱሳዊ ነው። By the way መብላት መጠጣት መጽሐፍ ቅዱሳዊ አይደለም። ምን ማለት ነው? አትብሉ አትጠጡ እያልኩኝ ነው? አይደለም። መብላት መጠጣት ለመንፈሳዊ ሕይወት አይጠቅምም። መብላት መጠጣት፣ እኔ ዛሬ ቆንጆ ዶሮ ብበላ ለመንፈሳዊ ሕይወት ይጠቅመኛል? በጣም ቆንጆ ክትፎ ብበላ ለመንፈሳዊ ሕይወት ምን ይረባኛል? Okay፣ የምትወዱትን ምግብ ጥሩ ብትበሉ ለመንፈሳዊ ሕይወታችሁ የሚጨምረው ነገር አለ? Value አለው? አጋንንት ያባራል? ለምሳሌ ዛሬ አሪፍ በርገር በላው፣ አሪፍ ክትፎ በላው ዛሬ፣ በቃ ሰይጣን ከኔ ይሸሻል ትላላችሁ? በርገር ስለበላ፣ ክትፎ ስለበላ፣ ጥሬ ስጋ ስለቆረጥክ፣ ሆድን ስለነፋፋ፣ ሰውነትን ስላሳመርክ የሚሸሽ አጋንንት አለ? የሚበረታ መንፈሳዊ ሕይወት አለ? ክርስቶስን መምሰል አለ? የለም። ስለዚህ ወንጌል መጽሐፍ ቅዱስ ስለ መብልና ስለ መጠጥ አይደለም። Okay፣ ስለ መብላትና ስለ መጠጣት አይደለም። አማርጦ ስለ መብላት አይደለም። ወንጌል መብላትን ያለህን እንድታካፍል፣ ያለህን እንድትሰጥ፣ ከጠጣኸው ከበላኸው እንድታካፍል፣ ለተራበው ለተቸገረው እንድታደርግ። Okay፣ ወንጌል ሽምደዳ አይደለም። በደንብ አስተውሉ። ወንጌል ሽምደዳ አይደለም። ሉቃስ ወንጌል ምዕራፍ ምናምን ማቴዎስ ማለት አይደለም። ወንጌል ማለት ደግሞ መኖር ነው። Okay፣ ወንጌል ማለት ምንድን ነው? መኖር ነው። Please የማይመለከታችሁ ሰዎች ውጡ ከዚህ ቤት። አሁን ሙስሊም ትጽፋለህ ይሄንን። አሁን እስልምና ቢሰደብብህ ልትንጨረጨር ነው። Please እኔ እንደናንተ ባለጌ አይደለሁም። Okay፣ ሂዱ ሙስሊሞች ቤት ሂዱና ተማሩ። ምን ትሰራላችሁ? ስለ እናንተ አላወራው እኔ ስለ ትምህርታችን የተማማርን ነው። ለምንድን ነው እንደዚህ እምነታችሁንም ነብያችሁንም ማንነታችሁን የምታሰድቡት? Okay, please አንዳንዴ እንዲሁ ጨዋም ሁኑ፣ ባለጌ አትሁኑ፣ ጨዋ ሁኑ። ምን እየተወራ ነው፣ ምን እየተደረገ ነው ብላችሁ እንዲሁም at least እንዲያው እንትን በሉ። አይ ካላችሁ ደግሞ አስገባችሁና ስለ እምነቴ መሰክራለሁ ካላችሁ በደስታ ኑ። Guest ላክልኝ፣ አንተ ሙስሊም የሆንከው ሰው ግባና ስለ መሐመድ ስለ ቁርአን መጠየቅ እፈልጋለሁ።
አንተም ጠይቀኝ ስለ ክርስቶስ፣ ችግር የለውም። Okay፣ እንመለስ እንመለስ። ስለዚህ በደንብ አስተውሉ ክርስቲያኖች፣ ወንጌል ሽምደዳ አይደለም። ወንጌል ማቴዎስ ወንጌል፣ ሉቃስ ወንጌል፣ ማርቆስ ወንጌል፣ ዮሐንስ ወንጌል እያሉ እውቀት ማካበት አይደለም። Okay፣ አይደለም። ወንጌል ምንድን ነው? ወንጌል የሚኖር ነው። ወንጌል እግዚአብሔርን የምንፈልግበት ነው። Okay፣ ወንጌል እግዚአብሔርን የምናይበት ነው። ህይወታችንን የምናስተካክልበት ነው። ወደ ማደግ የምንመጣበት ነው። መንፈሳዊ ህይወታችን የሚበረታበት፣ ከውድቀት የምንነሳበት ነው። ንስሐ የምንገባበት ነው። ወንጌል ብሽሽቅ አይደለም። ወንጌል እነገሌን ለማብሸቅ የሚሰበክ አይደለም። ወንጌል እነገሌን ለመናገር የሚሰበክ አይደለም። Okay፣ ወንጌል እውነትን እውነት፣ ሐሰትን ሐሰት፣ እነገሌ በውሸት ውስጥ ካሉ ውሸታም ናቸው፣ ሐሰት ውስጥ ናቸው ብሎ እውነትን መናገር ነው። እነገሌ እንዲበሽቁ ሳይሆን እነገሌ በሐሰት ትምህርት እንዳሉ ግን ሐሰት ነው ትምህርት ብሎ መናገር ነው። ልክ ዮሐንስ እንዳደረገው ሲያጠምቅ ነገስታቱን አይፈራ ሲናገር አይደለም። መጥምቁ ዮሐንስ ነገስታቱን አይፈራ፣ ገዢዎችን አይፈራ፣ ወታደሮችን አይፈራ። እውነት እውነቱ ይነግራቸዋል። እውነት እውነቱን አያችሁ። የብሽሽቅ ነገር ሳይሆን የሚያደርገው ምንድን ነው? እውነቱን እውነት፣ ሐሰቱን ሐሰት እያለ ይናገራል። ስለዚህ ወንጌል እውቀት አይደለም፣ እውቀት ማካበት አይደለም፣ ሽምደዳ አይደለም። ወንጌል ወደ ንስሐ መምጣት ነው፣ ማደግ ነው። በመንፈሳዊ ሕይወት በንግግር by the way ወንጌል ንግግር ራሱ ይለውጣል። አንደበትን ይለውጣል። ጣቶችን ይለውጣል። ጣት የሚጽፈውን ነገር ይለውጣል። ከአንደበት የሚወጣውን ነገር ይለውጣል። Okay፣ ወንጌል ኃይል አለው። ወንጌል እሳትን ለሁለት ይከፍላል። ቃለ እግዚአብሔር አጋንንትን የሚያርበደብድ ነው። ቃለ እግዚአብሔር ትጥቅ ነው። ቃለ እግዚአብሔር ሕይወት ነው። ቃለ እግዚአብሔር መንገድ ነው። ቃለ እግዚአብሔር ብርሃን ነው። ቃለ እግዚአብሔር በረከት ነው። የእግዚአብሔር ቃል ሕይወትን መቃኛ ነው። ሕይወታችሁን፣ ዓላማችሁን፣ ንግግራችሁ ሁሉ የሚያስተካክል ነው። By the way የእግዚአብሔር ቃል ልብን የሚያቀልጥ ነው። የእግዚአብሔር ቃል ከውድቀት የሚያነሳ ነው። የእግዚአብሔር ቃል መስተዋይት ነው። እያንዳንዱ ነገር እውነት ይነግራችኋል። እያንዳንዱ ነገር ዘማዊ ከሆንክ ዘማዊ መሆንን ታይበት፣ ይኸው ዘማዊ ነው ይልሃል። አመንዝራ ከሆንክ አመንዝራ ነው ይልሃል። በቅድስና የምትመላለስ ከሆነ ደግሞ አንተ ምስጉን ነው ይልሃል። የእግዚአብሔር ቃል አይለዋውጥም፣ አይሸፋፍንም፣ okay፣ አያስመስልም። የእግዚአብሔር ቃል ምንድን ነው? በደንብ አድርጎ እውነቱን እውነት ሐሰቱን ሐሰት ብሎ የሚናገር ነው። ከውድቀታችን የምንነሳበት ነው። ከውድቀታችን የምንጠራበት ነው። Okay እሺ፣ ከውድቀታችን የምንታጠብበት ነው። ከርኩሰታችን የምንቀደስበት ነው። የእግዚአብሔር ቃል ከነውራችን የምንነሳበት ነው። ሰው ለኃጢአቱና ለነውሩ፣ ለዝሙትና ለርኩሰቱ፣ ለሴሰኝነቱ መጥቀስ የማይችለው ነገር ቢኖር ምንድን ነው? ቃለ እግዚአብሔር ነው። አያችሁ፣ ሰው ለዝሙተኝነቱ፣ ለኃጢአተኝነቱ፣ ለአመንዝራነቱ ሊጠቅስ የማይችለው ነገር ምን ማለት ነው? የማይችለው ነገር ምንድን ነው? መጽሐፍ ቅዱስን መጥቀስ አይችልም። እግዚአብሔርን መጥቀስ አይችልም። Okay ዲያቆን፣ የእርሶ ፕሮግራም ካለቀ ኤፍታ ጋራ ፕሮግራም አለ በደቂቀ እስጢፋኖስ። እሺ በቃ ዘግቼ ልውጣሽ። እሺ መልካም። እሺ በቃ እዘጋለሁ። ያው ችግር የለውም። እሺ አቋረጣችሁኝ፣ ትምህርቴን አቋረጣችሁኝ፣ ሀሳቤን፣ እቅዴን፣ ፕሮግራሜን ሁሉ አቋረጣችሁኝ። ግን ይሁን ችግር የለውም። ዞሮ ዞሮ አንድ ሀሳብ ስለሆነ ባይቋረጥ ጥሩ ነበረ ካላችሁ ግን ይሁን።